በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የአባ መጣ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዚህ አጋጣሚ ቻናሉን subscribe ስላደረጋችሁ፣ share ስለምታደርጉ፣ like ም ስለምታደርጉ ከወዲሁ በእግዚአብሔር ስም ምስጋናዬን አቀርባለሁ። ወደፊትም የቅዱሳን ገድል የቅዱሳን ታሪክ አውቀን እንድንጠቀም ሌሎችም ሰዎች እንዲያውቁና ከበረከቱ ተሳታፊ እንዲሆኑ ይህን ቻናል subscribe፣ share፣ like በማድረግ ለሌሎችም እንድታጋሯቸው ነው ከወዲሁ የምጠይቀው። ዛሬ እንግዲህ የመጣሁበት አንድ ጉዳይ አለ። የመጣሁበትም ከስርዓተ ቤተ ክርስቲያን ጋር የተያያዘ አንድ መልእክት ለራሴ የተሰማኝን ወይም ደግሞ መጽሐፉ ምን ይላል የሚለውን ነገር አጠር ባለመልኩ አስተላልፌላችሁ ለመውጣት ነው የመጣሁትና እንግዲህ እንደሚታወቀው ቤተ ክርስቲያን የስርዓት የሕግ እናት፣ የሕግ መሰረት፣ የስርዓት መሰረት እንደመሆኗ ይታወቃል። ቤተ ክርስቲያን የምትመራበት የምትንቀሳቀስ ሕግ፣ መመሪያ፣ ስርዓት አላት። እንግዲህ ብዙ ጊዜ እንደምትመለከቱት በተለይ በኦርቶዶክስ ሃይማኖት ውስጥ ያለን ሰዎች አሁን አሁን ስርዓቱን እየጣስን ስርዓቱን እየሸረሸርን ለኛ ደስ እንደሚለን እየተጓዝን መሆኑ ግልጽ ነው። ለምሳሌ ብንወስድ ከመዝሙር ጀምረን የመዝሙር መሳሪያ እነ በገና፣ እነ ከበሮ፣ እነ መሰንቆን ከነሱ አልፈን ትተን ክራር እየተጠቀምን አሁን ደግሞ ሌላ ነገሮችንም እየተጠቀምን መሆኑ በመዝሙሮች ላይም እየታየ ነው። እንደ አብነት ይሄን አነሳው እንጂ ስለ ስዕል አድኖ እንኳን ብናይ ስለ ስዕል አድኖ ክቡርነት በቲሸርቶቻችሁ በልብሶቻችሁ ላይ እያሳተማችሁ አትልበሱ። ይሄ የቅዱሳንን ክብር ዝቅ ቢያደርገው እንጂ ከፍ ሊያደርግልን አይችልም። እኛ ስዕል አድኖ ያለው ቲሸርት በመልበሳችን የምናከብረው ቅዱስ የለም፣ የምናገነው ቅዱስ የለም። እኛ ደግሞ ስለለበስነው አላስፈላጊ ቦታ ስላደረግነው ዝቅ የሚል ቅዱስም የለም አይደለ? እግዚአብሔር አንድ ያከብሯቸዋል። ስለዚህ ግን እኛ በረከት እናገኝ ዘንድ በአግባቡ ብንጠቀም መልካም ነው። ይሄ እንዳለ ሆኖ አሁን ደግሞ ሰሞኑን እንድመጣም ምክንያት የሆነኝ ይሄን ርዕሰ ጉዳይ እንዳነሳ ምክንያት የሆነኝ አንድ ፎቶ እያየሁ ነበረ። በዛ ፎቶ ላይ እህቶቻችን ማህሌት ውስጥ ጽናጽሉን ይዘው መቋሚያውን ይዘው ከበሮ እየመቱ ማህሌት ቆመው ይታያሉ። እኔ እኮ አንዳንዴ ስርዓት ጥሰን ሕግ አፍርሰን የምናቀርበውን ምስጋና እግዚአብሔር እንዴት ይቀበለናል ብለን አስበነው ነው። ግን እግዚአብሔር እኮ የሕግ አምላክ፣ እግዚአብሔር የስርዓት አምላክ ነው አይደለ? ስርዓት አክብረን ስናመሰግን፣ ስርዓት አክብረን ስንጸልይ፣ ስርዓት አክብረን በሕጉ ስንመላለስ እግዚአብሔር በእኛ አገልግሎት ይደሰታል። እስኪ አንዲት እህት መቋሚያ ይዛ ማህሌት መቆም ማለት ምን ማለት ነው? ማህሌት ውስጥ እኮ ነው። አውደ ምሕረቱ የተለመደ ሆኗል። ማህሌቱ ውስጥ እንግዲህ ቅድስቱ ቅኔ ማህሌቱ ውስጥ ከበሮ እየመቱ ለዛውም አንድ አባት መሀል ላይ እንደምትመለከቱት ፎቶ ላይ አንድ አባት መሀል ላይ መሀለኛውን ከበሮ ይዘዋል። ሁለቱ እህቶች ደግሞ ዳርና ዳር ተቀምጠው ከበሮ ይመታሉ። ሌሎች እህቶቻችን ደግሞ መቋሚያውን ጽናጽሉን ይዘዋል። በውኑ ይህ አይነት አገልግሎት እግዚአብሔርን ያስደስታልን? ምናልባት ሴቶች በዚህ አገልግሎት እንዳይሳተፉ ወይም መሳተፍ እንደሌለባቸው ቅዱስ ጳውሎስ ያስቀመጠውን የጻፈልን ረስተነው ነው? አይረሳም በፍጹም። ብዙ ሰው ያውቀዋል። እዛው ማህሌት ላይ የቆሙ ሊቃውንት እንኳን ይህን ነገር ያውቁታል። ታዲያ ስርዓት ጥሰን ስርዓት አፍርሰን ከህግ ውጭ ሆነን እንዴት ነው እግዚአብሔርን አገለገልን የምንለው? እስኪ የመጽሐፍ ቅዱስን የቅዱስ ጳውሎስን እናንተ አንብቡት፣ ለእናንተ ልተውላችሁ። እስኪ አንድ ሊቅ የተናገሩትን ወይም የተቀኙትን ቅኔ እዚህ ቀጥሎ ልንገራችሁ። እንግዲህ ሊቁ የእማሆይ ገላነሽ አባት አለቃ ሐዲስ ናቸው። በማህሌት ውስጥ ቅኔ ያደርጋሉ። ቅኔ ያደረጉት ምንድን ነው?
በታቦርሂ አመ ቀነጸ መለኮትከ ፈረስ ብለው ቅኔውን ሲጀምሩ በዛ በታቦር መለኮት ፈረስህ መዝለል በጀመረ ጊዜ ብለው ቅኔውን ሲጀምሩ እማሆይ ገላነሽ አዲስ ልጃቸው ደግሞ በሴቱ አንቀጽ ቆማ ምን ብላ ነጠቀቻቸው? ኢክህሉ ስሂቦቶ ሙሴ ወኤልያስ፣ ሙሴና ኤልያስ ያንተን ፈረስ መሳብ አልቻሉም በሚል ምስጢር ነጥቀው ይህን ቃል ተናገሩ። ማህሌት ውስጥ ነው እንግዲህ እሳቸው በሴቱ አንቀጽ ቆመው፣ አባታቸው ደግሞ ማህሌቱ ላይ ቆመው። በዚህ ሰዓት የእማሆይ ገላነሽ አባት ምን ሚሉ ይመስሏችኋል? እሳይ ልጅ አበጀሽ፣ ደግ አደረግሽ፣ ቅዱስ ጳውሎስ የተናገረውን ትእዛዝ አፈረስሽ፣ ተላለፍሽ፣ ደግ አደረግሽ ልጅ የሚሏት ይመስላችኋል? ምክንያቱም አሁን እየተደረገ ያለው እሱ ነው። በዚህ ዘመን ቢኖር ኑሮ እማሆይ ገላነሽ ይህን ቃል ቢናገሩት አሁን ላይ የሚቀርብላቸው ውዳሴ ልዩ ነበር። የእማሆይ ገላነሽ አባት ግን ምን ብለው መለሱ? ወእንዘ ትትናገሪ አንቲ በአጽንዖ ክሳድ ወርእስ ከመ አነ ሰማዕኩኪ ኢይስማዕኪ ጳውሎስ። እንዲህ ብለሽ ስትናገሪ በቤተ ክርስቲያን ውስጥ ራስሽን ከፍ ከፍ አድርገሽ አንገትሽን ቀና አድርገሽ ይሄን ቃል ስትናገሪ እኔ እንደሰማሁሽ ቅዱስ ጳውሎስ እንዳይሰማሽ። በቃ እንዲህ ናቸው አባቶቻችን እኮ። እዛው ላይ ነው የስርዓት ጉዳይ ከሆነ እዛው ላይ ነው። ልጄ ናት ቅኔ ዘረፋውን ነጠቀች ብለው አለቃ ሐዲስ ልጃቸውን አላሞገሱም። ልጃቸውን ከፍ ከፍ አላደርጉም። የስርዓት ጉዳይ ነው። ስለዚህ እባካችሁ ስርዓት ጥሰን የምናደርገው ምስጋና ለኛ መረብ የለውም። ወደ ገሃነመ እሳት ከማስጣል ውጭ ሌላ ምንም ጥቅም የለንም። ምናልባት ለታይታ ለተርእዮ እንደምታዩት አሁን እንደሚዘዋወሩ social media ላይ የሆነ ዝና ለማግኘት ሊሆን ይችላል። ያንንም ዝና የሚሰጡንም ደግሞ ስርዓተ ቤተክርስቲያን የሚጥሱ ሰዎች ናቸው እንጂ የሚያከብሩ ሰዎች ደግሞ ዝና አይሰጡንም። ለምን? ይሄ ከህግ ውጭ ነው። በዚህ ፎቶ ላይ ምንድነው እህቶች ምን መልስ ሰጡ ነው የተባለ? ለምሳሌ እዚህ የምታያቸው ፎቶ ላይ ያለው ማህሌት የቆሙ እህቶች ምን መልስ ሰጡ ነው የተባለው? እኛ በስደት ስላለነ ማህሌት ከሊቃውንቶች ጋር መቆም ወይም ደግሞ ለአገልግሎት ወንዶች ወይም ያሉት ሊቃውንት ትንሽ ስለሆኑ እኛ መሳተፍ እንችላለን። የት ነው ይህ መጽሐፍ የተገኘው? ቤተ ክርስቲያን እኮ የትም ዓለም ኑር አሐቲ ቤተ ክርስቲያን፣ ቤተ ክርስቲያን እኮ አንዲት ናት። አውሮፓ ኖርክ፣ አሜሪካም ኖርክ፣ አፍሪካም ኖርክ፣ ኢትዮጵያም ኖርክ፣ የትም ኖርክ ቤተ ክርስቲያን አንድ ናት። ስለዚህ የአውሮፓ ቤተ ክርስቲያን ስርዓቷ የሚቀየር፣ የኢትዮጵያ ቤተክርስቲያን ስርዓቷ ሌላ፣ በየትም ቦታ ስርዓቷ ሌላ ከሆነማ ምን አሐቲ ቤተክርስቲያን አሰኛት? ስለዚህ እባካችሁ የስርዓት ነገር ይጭነቀን። አንድ ደግ ቅዱስ ጻድቅ የሚገርማችሁ ስርዓተ ቤተክርስቲያን ሲጣስ ቅዳሴ ላይ ቆመው ካሉ ማለት ነው፣ ቅዳሴ ላይ ሆነው እንኳን ሄደው ያን ስርዓት የጣሰውን ሰው ስርዓት ጥሳት ብለው ገስጸውት ይመለሳሉ። ተመልሰው ወደ መቆሚያቸው ሲሄዱ እግዚአብሔር ምን ይላቸዋል? ደግ አደረግክ ወዳጅ፣ እኔ የስርዓት አምላክ ነኝ ይላቸው ነበር ለእኒህ ጻድቅ። ስለዚህ የቱንም ያህል አገልግሎት ብናበዛ ስርዓት ከጣስን ግን ከእግዚአብሔር ዘንድ በረከት ሊያስገኘን አይችልም። ስለዚህ በዛም ወጣ በዚህም ወረደ እንግዲህ የቅድስት ቤተክርስቲያን ስርዓት ልናከብር ግድ ይለናል። በረከት ማግኘት የእውነተኛ አገልጋይ መሆን ከፈለግን፣ አገልግሎታችን ጸጋ የሚያሰጥ እንዲሆን ከፈለግን ስርዓተ ቤተክርስቲያን ይከበር። ሊቃውንት አባቶቻችን ይህንንም እናንተ በገሃድ ንገሩ። አብራችሁ ያላችሁ እዛው ቆማችሁ እንዴት ሴት ከወንድ ልጅ ጋር ከካህን ጋር ከመሪጌታ ጋር አንድ ላይ ማህሌት ቆማ ከበሮ ስትቆረቁር እንዴት ከጎኗ ቁጭ ብለን እኛ ከበሮ ልንቆረቁር እንችላለን? ስርዓት ያልሆነው። ስለዚህ አባቶች ሊቃውንት ይህን ነገር ኃይል ልትሉት ይገባል። አምላከ ቅዱሳን ማስተዋሉን ጥበቡን ያድለን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።